ዛሬ የመጣሁበት ነገር ትንሽዬ ለየት ያለች ነገር ነች። ምንድን ነው ብትሉኝ፣ ስለ vacation መውጣት፣ ራስን እንዴት ማዝናናት እንደሚቻል፣ ከሰራም በኋላ እንዴት ነው መሆን መኖር ያለብን የሚባለው ነገር ማለት ነው። እኔ ልጆቼን ይዤ ዛሬ እንግዲህ በዚህ ቅዝቃዜ ቤት ውስጥ አይ ዋና እንፈልጋለን ሲሉ indoor ዋና ያለበት ሆቴል ይዣቸው ነው የሄድኩትና ሆቴል ውስጥ ነው ያለነው። ምን ልላችሁ ፈልጌ ነው፣ vacation ለእኔ ብቻ ነው ወይ የምታዙኝ? ብዙ ጊዜ መቼ ነው እረፍት የምትሉኝ? ታርፋላችሁ ወይ? ብዙ አብዛኛው ሰው አይኖ ይዝናናል፣ በጣም በጣም ይዝናናል። ምንም አይቀረውም። Cruise ሳይቀር የሚሄድ ሰዎች አሉ፣ አገር ለአገር የሚሄዱ። ግን አብዛኞቹ የኔ አይነቶቹ እንኳንና vacation አይደለም ስሙንም የማያውቁት ሰዎች አሉ። ልጆቻችሁን እየያዛችሁ አንዳንዴ እናንተም ብትሆኑ ወጣ በሉ። ለዛ ነው አንድ ስራ ተሰርቶ አሜሪካ ውስጥ አያልፍልንም የምለው። ለምን? አንድ ስራ ከሰራችሁ በየትኛው ወጪ ይሆናል? የትኛው ነው vacation የሚሆነው? አንድ ሆቴል ለመያዝ በትንሹ በትንሹ ከ150 ዶላር በታች አታገኙም። 2-3 ቀን ብትሄዱ ስንት ይሆናል? ምግብ አለ፣ ውሃ የሚጠጣ አለ፣ የሚያስፈልገን ብዙ ነገሮች አሉ። መኪና ከተያዘ፣ መኪና ከሌለ ደግሞ መኪና መከራየት አለ፣ ትራንስፖርት አለ። ያ ሁሉ ነገር ሲያካትት አንድ ስራ እንዴት ይሆናል? አንድ ስራ የሰራ ሰው ብዙ ጊዜ አይቀየርም ብዬ የማወራው ለዛ ነው። እና ምን ልላችሁ ነው፣ ሁልጊዜ ስራ ለመስራት ከታገልን፣ ስራ ከሰራን መዝናናት እንችላለን። Enjoy ማድረግ ማንኛውም ነገር እንችላለን። ግን የማንሰራ ሰዎች ግን ከሆንን አንዝናናም፣ አንወጣም የትም። ለምንድን ነው ይሄ የምለው? ብዙ ጊዜ የምትወዱኝ ሰዎች ወዳጆቼ በሙሉ መቼ ነው እረፍት የምታደርገው? እስኪ እረፍት አድርግ ትሉኛላችሁ። እንደዛ የማደርገው በደንብ መረዳት ከቻላችሁ ረጅም ቪዲዮ ብለቅ ብለቅ እንኳ ምናልባት የ20 ደቂቃ ቪዲዮ ነው። ያለበለዚያ የ1 ደቂቃ 2 ደቂቃ ቪዲዮ ነው የምለቀውና ሌላውን ጊዜ ምንድን ነው የማደርገው? ሁሌ እንደዛ ሰራለሁ ማለት እኮ አይደለም። ይህንንም ማሰብ አለባችሁ። ስራ እሰራለሁ በጣም፣ ግን በጣምም እዝናናለሁ ከልጆቼ ጋር። ልጆቼን ይዤ ባለቤቴን ይዤ እወጣለሁ፣ እሄዳለሁ እና ቀን የለኝም። እኔ ሁሌ ማሳየት አለብኝ ወይ? መዝናናቴን ማሳየት አለብኝ ወይ? መስራቴን ነው ማሳየት አለብኝ። እንዴት መስራት እንዳለብን፣ ከሰራን መዝናናት እንዳለ ማወቅ አለብን። እና ሁላችንም ባለንበት ቦታ፣ እየኖርን ባለንበት ቦታ መቼ ነው እረፍትህ የምትሉኝ ሰዎች፣ መቼ ነው የምትዝናናው የምትሉኝ ሰዎች ትዝናናላችሁ ወይ? ይሄ ነው አንድ ማሳስበው ነገር ትልቁ ማለት ነው። ብዙዎቻችን ወንድዬው ወጥቶ ሲዝናና፣ ወንድዬው ወጥቶ vacation፣ ወንድዬው ወጥቶ ራት ምሳ ውጪ ሲበላ ግን ሚስቶቻቸውን ቤት አስቀምጠው፣ ልጆቻቸውን ቤት አስቀምጠው ራሳቸው ብቻ የሚዝናኑ ብዙ ሰዎች አሉ። ስለዚህ እነዛን ሰዎች አስቡ፣ ምን ማድረግ እንዳለባችሁ፣ ምን እያደረጋችሁ እንደሆነ ተማሩ። ጊዜ እያለፈ ነው። ጊዜ ብዙ ቴክኖሎጂ እየመጣ ነው። እንደኔ አይነቱ ሰዎች ብዙ ነገሮችን ወደኋላ ይዘናል። እንዳንያዝ ግን ምን ማድረግ አለብን? መውጣት፣ መስራት፣ ገንዘብ ማግኘት አለብን። ገንዘብ የምናገኝበት መንገድ ደግሞ ራሳችንን መፍጠር ያለብን፣ ሰው ሳይሆን። አንዳንዴ ስራ የለም፣ ገንዘብ የለም። ገንዘብ ስራ ቤት ሊመጣ ነው እንዴ ካልወጣን አይሆንም። ስለዚህ ይህ ሁሉ ምንድን ነው የምላችሁ፣ especially ሴት እህቶቼ፣ እናቶች፣ ወጣቶች በአሁኑ ሰዓት ብዙ ነገር አስቡ። ብዙ ነገሮችን እናያለን ባለንበት የድሮ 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 የአያቶቻችን ነገር ይዘው ውጭም ዓለም ላይ የተቀመጡ ብዙ ሰዎች አሉ። እናንተ አስቡበት። እነዚህ ነገሮች ራሳችሁ እንዴት ነው የምትቀይሩት? ነገስ ራሳችሁ ልጆቻችሁ ምንድን ነው እያስተማራችሁ የምታድጉት? ልጆቻችሁ ምንድን ነው እያደረጉ ያሉት? ሁልጊዜ ሁልጊዜ የምናደርገው ምንድን ነው? ሰው ተሰብስቦ ቤታችን እንዲበላ፣ ሰው ተሰብስቦ enjoy እንዲያደርግ፣ የልጃችሁ ክርስትና ወይ የልጃችሁ birthday ሲሆን አገር አገር ህዝብ ተጠርቶ በቤታችሁ ሲጮህ ነው። ልጆቹን ግን ይዛችሁ ልጆቻችሁ እንዲዝናኑ፣ ልጆቻችሁ enjoy እንዲያደርጉ ይዛችሁ የትም አትሄዱም። እናውቃለን አይደል? ልጆቻችሁ ይዛችሁ ወጣችሁ ምሳ ማታበሉ ብዙ አላችሁ አይደል እንዴ? እንደዚህ እንደዚህ ነገሮች ለልጆቻችሁ፣ ልጆቻችን እንደኛ ማደግ የለባቸውም። ልጆቻችን በጣም ከኛ የተለየ ነገር፣ በጣም smart ናቸው። ልጆቻችን በጣም ያወቁ ናቸው። አብዛኛው እኛ ኢትዮጵያኖች ይሄንን አናውቅም። ልጆቻችን ብዙ ነገር ያስተምሩናል፣ ብዙ ነገር ያሳዩናል። እና ይሄንን ነው የምላችሁ። ለዛሬ ይሄን ያህል ካልኩ ይበቃኛል። ትንሽ እያሰባችሁበት ወደፊት ምን ማድረግ እንዳለባችሁ ተማሩ ነው የምለው። መስራቴን ብቻ አትዩት፣ መዝናናትም አለኝ። በጣም ከኔ በላይ የሚዝናና፣ ልጆቹን የሚያዝናና ማንም የለም። እና God bless America፣ God bless ኢትዮጵያ። ላሳያችሁ ውጭው ምን እንደሚመስል። ከላይ high rise ላይ ነው የተቀመጥነው እና room ኣችንም ልጆቼ እንዴት mess እንዳደረጉት አሁን ቁርስ ሊበሉ ወጥተው ነው እና ላሳያችሁ። ይኸው ያለንበት ቦታ ይሄ ይመስላል። እንዲህ አይነት ቦታ ነው ያለነው። ከላይ ነው ያለነው። እንግዲህ ወደ room ኤ ደግሞ ስገባና አንዳንድ ነገር ሳሳያችሁ በጣም የሚገርማችሁ ነገር ልጆቼ እዩት፣ አልጋውን እንዴት እንደበጠበጡት ተራግጠውበት። አሁን ይህን አስተካክለን አስተካክዬ እንደዚህ አድርገን መሄድ የለብንም። አንዳንዴ ደግሞ እንደዚህ ቁሽሽ አድርገን ስንወጣ room ኣችን እንደዚህ ቁሽሽ አድርገው ልጆች ይዘን ስንመጣ አይ የሚሰራ ሰው አለ ምን አገባን አንበል። ሰብሰብ አድርገን ስንወጣ የሆነች ነገር 5ም ብር ብትሆን 10ም ብር room ኡን ለሚያጸዳላችሁ ሰው፣ room ኡን በትክክል መጥቶ ለሚያጸዳላችሁ ሰው፣ ውጭ እንኳ ፈልጋችሁ እዚህ hallway ላይ ጠይቃችሁ ማን ነው ይሄ room የሚያጸዳው ብላችሁ አይ እኔ ነኝ የምትላችሁ 5ም ብር 10ም ብር ብትሰጧቸው በጣም ደስ ይላችኋል። Room ኡ አሁን ልጆች የተራግጠውበት ምን ብለው እንዲህ ቁሽሽ ሆነዋል አይደል? ይሄ ሁሉ extra ስራ ነው ለነሱ የሚሆነውና እቺን ነገር ስታረጉ አንዳንድ ጊዜ ጸዳ ጸዳ ባለ መንገድ የሆነ ሳንቲም ሰጧቸው በጣም ደስ ብሏቸው complain ም የለም። አሁን ልጆቼ መጥተው በር እያንኳኩብኝ ነው። በር ልከፍትላቸው ነው። መልካም ጊዜ ይሁንላችሁ። በጣም በጣም እወዳችኋለሁ። እናንተም እንደኛ